Absolutely thrilled to be the first Prime Minister of Israel to visit Ethiopia ever.
ተመልካቾቻችን፣ ቀደም ሲል የተከታተላችሁት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ በሕዝብ ተወካዮች ምክር ቤት ተገኝተው ካደረጉት ንግግር የተወሰደ ነበረ። ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። የዛሬው ዜናችን በእስራኤሉ ጠቅላይ ሚኒስትር ይፋዊ የኢትዮጵያ ጉብኝት ላይ የሚያተኩር ይሆናል። አብረን እንቆይ። ኢትዮጵያና እስራኤል በሳይንስና ቴክኖሎጂ እንዲሁም በቱሪዝም ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ረጅም ዓመታትን ያስቆጠረውን የኢትዮ እስራኤል ወዳጅነት ወደ ላቀ ምዕራፍ ለማሸጋገር ጊዜው አሁን ነው ብለዋል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው በተለያዩ ዘርፎች የተደረገው ስምምነት የሁለቱን ሀገራት ሕዝቦች ጠቃሚነት የሚያሳድግ መሆኑን ገልጸዋል። ሀብታሙ ድረስ።
በኢትዮጵያ ይፋዊ ጉብኝት እያደረጉ ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በብሔራዊ ቤተ መንግስት ደማቅ አቀባበል ተደርጎላቸዋል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያካሄዱትን የሁለትዮሽ ውይይት ተከትሎም በሳይንስና ቴክኖሎጂ የመግባቢያ ሰነድ እንዲሁም በቱሪዝም ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። በሳይንስና ቴክኖሎጂ ዘርፍ የተደረገውን የመግባቢያ ስምምነት የሳይንስና ቴክኖሎጂ ሚኒስትሩ አቶ አብይ አህመድና በኢትዮጵያ የእስራኤል አምባሳደር በላይነሽ ዛቫዲያ ፈርመዋል። የመግባቢያ ስምምነቱም ኢትዮጵያና እስራኤል በህዋ ሳይንስ፣ በባዮቴክኖሎጂ፣ በግብርና፣ በኢንፎርሜሽን ቴክኖሎጂና በሌሎች ዘርፎች ሀገራቱ በጋራ ለመስራት የሚያስችላቸው ነው። በቱሪዝም ዘርፍ የተደረገው ስምምነት ደግሞ ሀገራቱ በቱሪዝም ዘርፍ ልምድ እንዲለዋወጡ፣ ያሏቸውን የቱሪዝም ሀብቶች እንዲጠብቁና በዘርፉ ያላቸውን ምርጥ ተሞክሮ እንዲቀምሩ የሚያስችል ነው። በስምምነቱ ወቅት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢትዮጵያና እስራኤል ክፍለ ዘመናትን የተሻገረ ወዳጅነት እንዳላቸው ነው የተናገሩት።
You said Israel has a special place in Ethiopia, and Ethiopia has a special place in Israel.
እስራኤል በኢትዮጵያ ልዩ ቦታ አላት። ኢትዮጵያም በእስራኤል ልዩ ቦታ የሚሰጣት ሀገር ናት። እርግጥ ነው ከ3000 ዓመታት በፊት በንጉሥ ሰለሞንና ንግሥተ ሳባ ዘመን የሚጀምረው ትስስራችን ልዩ ግንኙነት ቢኖረንም አያስደንቅ ይሆናል። አሁን ደግሞ ይህ ትስስር በኢኮኖሚያዊ፣ ማኅበራዊና ሌሎችም ዘርፈ ብዙ መስኮች ዳብሮ መመልከት መጀመራችን ትልቅ ደስታን ይፈጥራል።
ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁን በሁለቱ ሀገራት መካከል የተደረሰው ስምምነት የሀገራቱን የቆየ ትስስር ወደ ላቀ ምዕራፍ ያሸጋግረዋል ነው ያሉት።
The cooperation that we have with Ethiopia, the cooperation that we have with so many other African countries,
ከኢትዮጵያ ጋር ያለን ትስስር፣ ከአፍሪካ ጋር ያለን ግንኙነት ወደ አዲስ ምዕራፍ ተሸጋግሯል። እስራኤል ወደ አፍሪካ፣ አፍሪካም ወደ እስራኤል እየተመለሰች ነው። ዛሬ ከኢትዮጵያ ጋር የፈጸምነው ስምምነት ለዚህ ማሳያ ነው። ትምህርት፣ ጤና፣ ሳይንስና ቴክኖሎጂ፣ ግብርና ዛሬ የተስማማንባቸው ነገ ትብብራችን ፍሬ ስለማፍራቱ የምንመሰክርባቸው መስኮችም ይሆናሉ። የትብብራችን ህዳሴ ጊዜው አሁን ነውና።
now and into the future. The future is here.
ኢትዮጵያ በጸጥታው ምክር ቤት ተለዋጭ አባል ሆና እንድትመረጥ እስራኤል ላደረገችው ድጋፍ ምስጋና ያቀረቡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሁን በተለያዩ ዘርፎች የተደረገው ስምምነትም እስራኤልና ኢትዮጵያ የሁለትዮሽ ትስስራቸውን ከማጠናከር ባሻገር ሕዝቦቻቸውን ተጠቃሚ ያደርጋል ብለዋል።
We agreed that we will cooperate on technology transfer between our two countries.
ሁለታችንም የቴክኖሎጂ ሽግግርን በምንፈጥርበት፣ የአቅም ግንባታ ስራዎች በሚከናወኑበት፣ በተለይ ደግሞ የእኛን ግብርና ይበልጥ ማዘመን በሚቻልበት መንገድ ላይ ከስምምነት ደርሰናል። በዚህም እስራኤል በእርሻና በእንስሳት ሀብት ልማት የቴክኒክ ድጋፍ እንደምታደርግ ገልጻልናለች። በጤና፣ በቱሪዝምና በሳይንስ መስኮች በጋራ መስራትን ስምምነታችን ያጠቃለለ ነው። በደህንነትና ጸጥታው ዘርፍም እንዲሁ። በተለይ በመረጃ መረብ ደህንነትም ከእስራኤል ጋር በቅንጅት እንሰራለን።
እስራኤል በአፍሪካ ህብረት እንዲኖራት የምትፈልገውን ተሳትፎ ሀገሪቱ በአፍሪካ እያደረገች ካለችው እንቅስቃሴ አንጻር ኢትዮጵያ ድጋፏን እንደምትሰጥም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል።
ኢትዮጵያ ከድህነት ለመውጣትና መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ በምታደርገው እንቅስቃሴ የእስራኤል አጋርነት ጉዞ እንደሚያፋጥነው የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ተናገሩ። ፕሬዝደንቱ በጽህፈት ቤታቸው ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተወያይተዋል። ፕሬዝዳንቱ የእስራኤልና የኢትዮጵያ ግንኙነት ለብዙ ዘመናት የቆየና ከንግሥተ ሳባና ከንጉሥ ሰለሞን ጀምሮ የነበረ መሆኑን ጠቅሰዋል። ይህን ለዘመናት የቆየውን የሀገሪቱን ግንኙነት ለማጠናከር የኔታንያሁ መምጣት ፋይዳ እንዳለው ነው የተናገሩት። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው እስራኤል ከኢትዮጵያ ጋር ያላትን ግንኙነት ማጎልበት እንደሚያስፈልግ ነው የገለጹት። በትምህርት፣ በጤና፣ በግብርና፣ በህዋ ሳይንስ ዘርፍ እንዲሁም በጸረ ሽብር እንቅስቃሴው ሀገራቸው ከኢትዮጵያ ጋር ተባብራ የመስራት ፍላጎት እንዳላትም ጠቁመዋል። ዘገባው የሕዝብ ተወካዮች ምክር ቤት ነው። እያደገች ካለች ኢትዮጵያ ጋር ሀገራቸው በሰላም ዘርፍ የጠነከረ ወዳጅነት መመስረት እንደምትፈልግ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናገሩ። ጸረ ሽብር፣ ግብርና፣ ሳይንስና ቴክኖሎጂ ከኢትዮጵያ ጋር የምንሰራባቸው ዋነኛ ዘርፎች ናቸው ብለዋል ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ብሩክ ያሬድ።
ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአፍሪካ ጉብኝታቸውን ያጠቃለሉባት ሀገር ሆናለች ኢትዮጵያ። ጠቅላይ ሚኒስትሩ በሀገሪቱ ከፍተኛው የስልጣን አካል በሆነው የሕዝብ ተወካዮች ምክር ቤት በመገኘት ባደረጉት ንግግር ኢትዮጵያና እስራኤል ያላቸውን ቀደምት ታሪካዊ ግንኙነት ከማውሳት በተጨማሪ ወደፊት በጋራ እንሰራባቸዋለን ባሏቸው ጉዳዮች ላይ አተኩረዋል። እስራኤል በአፍሪካም ሆነ በኢትዮጵያ ባለው እምቅና መልማት በሚችል አቅም ላይ ግልጽ አመለካከት አላት ያሉት ቤንያሚን ኔታንያሁ ይህንን አቅም በአግባቡ ለመጠቀም በጋራ እንሰራለን ብለዋል።
Today I'm proud to announce that Israel is coming back to Africa in a big way.
ዛሬ እስራኤል ወደ አፍሪካ በሰፊው መመለሷን ስነግራችሁ ኩራት ይሰማኛል። ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር እጅግ በጣም ውጤታማ ውይይት አድርገናል። በሁሉም ዘርፎች በጋራ የምንሰራበት ሁኔታ እንዳለ ተመልክተናል። ግን በዋናነት ከጠቅላይ ሚኒስትር ኃይለማርያም ጋር ስንነጋገር የብዙሃኑን ዜጋ ሕይወት በሚቀይሩ በምርጥ ዘር ብዜትና በውሃ አቅርቦት የበለጠ ብንሰራ ጥሩ እንደሆነ አምነናል። ይህ የኔም እምነት ነው። በዚህም ምርታማነትን በብዙ እጥፍ እናሳድጋለን። ለዚህ ደግሞ እኛ አቅሙ አለን።
በተለይ ኢትዮጵያ በፈጣን እድገት መስመር ላይ መሆኗን እናምናለን። ለዚህም ነው አብረን መስራት የምንፈልገው ብለዋል ቤንያሚን ኔታንያሁ።
I believe that Ethiopia is on the rise. We believe that your industries are growing.
ኢትዮጵያ በፈጣን እድገት ውስጥ እንደሆነች አምናለሁ። ኢንዱስትሪያችሁም እያደገ እንደሆነ እናውቃለን። የፈጠራ አቅማችሁ እየተስፋፋ ነው። ለዚህም ነው ግንኙነታችንን የጠበቀ ማድረግ የምንፈልገው። ይህ ለሁለታችንም ዜጎች ጠቀሜታው የጎላ ነው። አንድ የእስራኤል መሪ ወደ ሰሐራ በታች ሀገራት ሳይመጣ 3 አስርት ዓመታትን ቆይቷል። ይህ ግን ከአሁን በኋላ አይሆንም። ይበልጥ እንገናኛለን። እያንዳንዱ የአፍሪካ ሀገር ውስጥ ኤምባሲያችን እንዲከፈት እናደርጋለን። ሁሉም የአፍሪካ ሀገራት ደግሞ በቴል አቪቭ ኤምባሲ እንዲኖራቸው።
እምነት፣ ዘርና ጾታ፣ እድሜ ሳይመርጥ ሁሉንም ያለ ርኅራኄ እያጠፋ ባለው የሽብርተኝነት አስተሳሰብና ተግባር ላይም በጋራ ልንዘምት ይገባል ብለዋል ጠቅላይ ሚኒስትር ቤንያሚን ኔታንያሁ።
The terrorists see us, all of us, as one.
ሽብርተኞች እኛን ሁላችንንም እንደ አንድ ነው የሚያዩን። እኛም አንድ ሆነን ልንፋለማቸው ይገባል። አንድ ነገር ቃል ልገባላችሁ እፈልጋለሁ። እነሱን ማጥፋት እንችላለን፣ እናጠፋቸዋለንም። ነገር ግን በጋራ ስንሰራ የመጥፊያ ጊዜያቸውን እናፋጥነዋለን።
ጠቅላይ ሚኒስትሩ በፓርላማ ባደረጉት ንግግር ማጠቃለያ የቀደምት ታሪካችንን በማደስ ወዳጅነታችንን እናጠናክራለን ብለዋል።
በተያያዘ ዜና የዘመናት ትስስር ያላቸው ኢትዮጵያና እስራኤል ዛሬም ድረስ በሕዝቦቻቸው ልብ ውስጥ ያሉ መሆናቸውን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናገሩ። ኔታንያሁ ኢትዮጵያን ድጋሜ የምጎበኝበት ጊዜ ይናፍቀኛል ብለዋል። ጠቅላይ ሚኒስትሩ ስለ ኢትዮጵያ የተሰማቸውን በሕዝብ ተወካዮች ምክር ቤት ተገኝተው ከተናገሩት ጥቂቶቹን ፍትሐወቂ ወንደሰን እንደሚከተለው አጠናቅሯቸዋል።
የሕዝብ ተወካዮች ምክር ቤት ሲገኙ የእስራኤሉ ጠቅላይ ሚኒስትር ለምክር ቤት አባላት ሰላምታ ቀረቡ። ወደ መነጋገሪያው ስፍራም እንደቀረቡ በኢትዮጵያ መገኘታቸው የፈጠረባቸውን ስሜት ገለጹ። የእርሳቸውን ብቻ ግን አልነበረም።
My wife is the exciting number here. And I want to recognize
Three outstanding members of our parliament who are also excited to be here, though they've been here before.
ባለቤቴ ኢትዮጵያ በመምጣታችን ልዩ ስሜት ነው የተፈጠረባት። ምንም እንኳን ትውልዳቸው እዚህ ቢሆንም ዳግም አብረውኝ የመጡት ሶስት የእስራኤል ፓርላማ አባላትም በጣም ተደስተዋል።
Member of Knesset Abraham Nagosa, member of Knesset, former member of Knesset Pnina Tamano Shata, and our ambassador here in Addis Ababa.
እኔ ብቻ አይደለሁም ማለቴ ነው። አምባሳደራችን በላይነሽ ዘበዳም እዚሁ በመስራቷ በጣም ደስተኛ ነች።
I am absolutely thrilled to be the first Prime Minister of Israel to visit Ethiopia ever. Well, what took us so long? And the answer is, I don't know, but I'm already planning the next visit.
ኢትዮጵያን የጎበኘ የመጀመሪያው የእስራኤል ጠቅላይ ሚኒስትር በመሆኔ ኩራቴ ልዩ ነው። ለምን እስካሁን ወደ ኢትዮጵያ አልመጣህም ለሚለው የምጠቅሰው ምክንያት ባይኖረኝም አሁን የማስበው ተመልሼ የምመጣው መቼ ነው ስለሚባለው ነው።
Ethiopia is a resplendent land, rich in history, diverse in culture, pregnant with promise.
ኢትዮጵያ ያማረች የዘመናት ታሪክ ያላት የብዝሃነት ማዕከል ናት። ከጠቅላይ ሚኒስትር ኃይለ ማርያም ጋር በነበረን ቆይታ የነገሩኝ ነገር ሁለቱን ሕዝቦች በደንብ ይገልጻል።
The Prime Minister said today in our meeting, said something that is so true.
እሳቸው ያሉት እስራኤል በኢትዮጵያውያን ልብ ውስጥ ቦታ አለው ነው።
He said,
እኔም በበኩሌ እላለሁ ኢትዮጵያ በእስራኤላውያን ልብ ውስጥ ቦታ ያላት ሀገር ናት።
Israel has a place in the hearts of Ethiopians, and Ethiopia has a place in the hearts of Israelis, in the hearts of the Jewish people.
በእርግጥ የዘመናት ወዳጅነታቸውን ያክል ኢትዮጵያና እስራኤል ለይፋዊ ጉብኝት ይዘግዩ እንጂ በኢየሩሳሌም ሕያው ምስክሮች አሉ።
One of the most beautiful streets in Jerusalem, in the heart of the city, is a street called Ethiopia Street. And in my youth, I would walk past the majestic Ethiopian church on it.
በኢየሩሳሌም እምብርት ከሚገኙት ውብ ጎዳናዎች መካከል የኢትዮጵያ ጎዳና አንዱ ነው። በታዳጊነቴ ደጋግሜ በዚያ ሳልፍና በአካባቢው ያለውን የኢትዮጵያን ቤተ ክርስቲያን ስመለከት የሚሰማኝ ነገር ነበር።
And I felt always that it was just one expression of the enduring bonds between our peoples, bonds of history, bonds of values, and increasingly bonds of interests.
የኢትዮጵያና እስራኤል ሕዝቦች የተሳሰሩበት ታሪክ፣ የተሳሰሩባቸው እሴቶችና ዕለት ዕለት እያደገ የመጣ የጋራ ተጠቃሚነት ፍላጎት እንዳላቸው አምናለሁ።
አዲሲቷ እስራኤል ከ120 ዓመታት በፊት ገደማ ታስባ በሁለተኛው ዓለም ጦርነት ማግስት እውን ብትሆንም ሕዝቦቿ ሁሌም ለነጻነታቸው እንደታገሉ ነበር ያሉት ኔታንያሁ በኢትዮጵያውያን የተጋድሎ ታሪክ የሚሰማቸውን ኩራት ገልጸዋል።
Throughout the centuries, for millennia, your nation has proudly fought for and maintained its independence. We respect you for it. We admire you for it. You
ለክፍለ ዘመናት በኩራት የኢትዮጵያ ሕዝቦች ለነጻነታቸው ተዋግተዋል፣ ነጻነታቸውንም አስጠብቀዋል።
resisted foreign rule and live as a free people in your ancestral homeland. And we too live as a free and independent people in our ancestral homeland.
በዚህ እኛም እናደንቃችኋለን፣ እጅግም እናከብራችኋለን። ልክ እንደናንተ ሁሉ ብዝሃነትን አክብሮ የተዋሃደ ህብረተሰብ ለመፍጠርም ነው እየሰራን ያለነው።
The struggle for freedom unites our two nations.
በአስቸጋሪ ወቅት ኢትዮጵያን የተቀላቀሉ ቤተ እስራኤላውያን ዛሬ ወደ እስራኤል ቢመለሱም የሁለታችን ድልድዮች ብለዋቸዋል ጠቅላይ ሚኒስትሩ።
Thousands of Ethiopian Jews serve in our army, participate in our politics, take part in our economy, in our culture. They help enrich Israeli society every day and in every way.
በሺዎች የሚቆጠሩ ኢትዮጵያውያን አይሁዳውያን የመከላከያ ሰራዊታችን መከታ ናቸው። በፖለቲካው፣ በኢኮኖሚው፣ በባህል ግንባታም ባጭሩ ለእስራኤል ማህበረሰብ በእያንዳንዱ ቀን በሁሉም መንገድ ሚናቸውን እየተወጡ ነው።
They act as a human bridge between our two peoples. On the way here, I spoke to two young flight attendants of Ethiopian descent.
ለኢትዮጵያና ለእስራኤል ዳግም የማይፈታ የትስስር መሰረት ናቸው።
They are proud to be Israelis, and they're proud of their Ethiopian heritage.
እስራኤላዊ ደማቸውን እንደሚኮሩበት ሁሉ በኢትዮጵያዊ ትውልዳቸውም ይመካሉ።
ቤንያሚን ኔታንያሁ በኢኮኖሚ፣ በፖለቲካና በማህበራዊ ብቻ ሳይሆን የኢትዮጵያና የእስራኤል ትስስር ዳግም ወደ አዲስ አበባ ይስበኛል ብለዋል። ለሁለቱ ህዝቦችም መልካሙን ተመኝተዋል።
May God bless Ethiopia. May God bless Israel. May God forever bless our friendship. Thank you all. Thank you very much. Thank you.
ይህ በእንዲህ እንዳለ ኢትዮጵያ በተያያዘችው የእድገት ጎዳና በተፈጠሩ ምቹ ሁኔታዎች ውስጥ የእስራኤል መንግስትና ባለሀብቶች ሀብትና እውቀታቸውን በማፍሰስ የእድገቱ ተቋዳሽ እንዲሆኑ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የሀገራቸው ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን የሚያፈሱበት ወቅት አሁን መሆኑን የተናገሩት። የኢትዮ እስራኤል ቢዝነስ ጉባኤም ተካሂዷል። አየለ ጌታቸው።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢትዮጵያ ጉብኝታቸው 70 የሚሆኑ ኩባንያዎችን የቢዝነስ ልዑካን ይዘው ነው አዲስ አበባ የገቡት። ከጉብኝቱ ጎን ለጎን የኢትዮ እስራኤል የቢዝነስ ጉባኤ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የእስራኤሉ አቻቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተገኙበት ተካሂዷል። በጉባኤውም የሁለቱ ሀገራት የቢዝነስ አማራጮች የቀረቡ ሲሆን በተለይ እስራኤላውያን ባለሀብቶች በኢትዮጵያ መዋለ ንዋያቸውን ቢያፈሱ ውጤታማ እንደሚሆኑ ነው የተመለከተው። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ ፍጹም አረጋ እስራኤላውያን ባለሀብቶች በኢትዮጵያ ኢንቨስትመንት ቢሳተፉ ውጤታማ የሚሆኑባቸው ምክንያቶች አቅርበዋል። ምቹ የኢንቨስትመንት ፖሊሲ፣ አስተማማኝ ሰላም፣ አምራች የሰው ኃይልና ሌሎችም በምክንያትነት ቀርበዋል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ወቅት እንደገለጹት፣ የአየር ንብረት ለውጥ ተጽዕኖ እየጠነከረ በመጣበት በአሁኑ ወቅት ኢትዮጵያ በዝናብ ላይ ጥገኛ የሆነ የግብርና ዘርፏን ለማዘመን ትኩረት ሰጥታ እየሰራች ነው። በዚህ ረገድ እስራኤል ያላትን ጠንካራ ተሞክሮ መጠቀም ፍላጎቷ መሆኑን የጠቆሙት
Your developments in advanced agriculture, both in crops, horticulture and livestock technologies, are highly relevant.
በዘመናዊ ግብርናቸው በሰብል፣ በሆልቲካልቸርና በእንስሳት ሀብት ልማት ለእኛ በጣም ጠቃሚ ተሞክሮ አላቸው። በተለይ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ለምናደርገው ጥረት ልምዶችን መውሰድ እንፈልጋለን። በቴክኖሎጂና በክህሎት ሽግግር ረገድ እየተካሄደ ያለውን ጥረት እንረዳለን። ይበልጥ ተጠናክሮ መቀጠል አለበት።
ባለፉት 2 አስርት ዓመታት የእስራኤላውያን ባለሀብቶች በኢትዮጵያ ተሳትፎ 5.6 ቢሊዮን ብር መድረሱን የጠቆሙት ጠቅላይ ሚኒስትር ኃይለማርያም፣ ይህን ለማሳደግና የቴክኖሎጂ ሽግግሩን ለማፋጠን የሁለቱ ሀገራት የግሉ ዘርፍ የጎላ ሚና ሊጫወት ይገባል ብሏል።
In our second growth and transformation plan, which takes us up to 2020, we are building 10 industrial parks along several planned
እንደ አውሮፓውያን አቆጣጠር በ2020 በሚጠናቀቀው በሁለተኛው የእድገትና ትራንስፎርሜሽን እቅዳችን 10 የኢንዱስትሪ ፓርኮችን እየገነባን ነው። የአግሮ ፕሮሰሲንግ ፓርኮችንም በአራቱ የአገሪቱ አካባቢዎች የተያያዝነውን እድገት እንዲያግዙ እየገነባን ነው። በዚህ ረገድ የእስራኤል መንግስትና የግሉ ዘርፍ ያላቸውን እውቀትና ሀብት በማፍሰስ የእድገት ጉዟችን ተካፋይ እንዲሆኑ ጥሪ አቀርባለሁ።
ዝቅተኛ ዓመታዊ የዝናብ መጠን ከሚያገኙ ሀገራት መካከል ሀገራቸው አንዷ መሆኑን የጠቀሱት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው፣ ሀገራቸው በውሃ አስተዳደር ዘርፍ ያካበተችው ልምድ ግብርናዋ ለኢኮኖሚው ትልቅ ሚና እንዲጫወት ማድረጉን አውስተዋል። በዚህ ረገድ በሰብል ልማት፣ በእንስሳ ሀብት ልማትና በሌሎች ዘርፎች የሁለቱ ሀገራት ሕዝቦች ተጠቃሚ የሚያደርጉ ስራዎች መሰራት አለባቸው ብለዋል። ወቅቱ በኢትዮጵያ ኢንቨስት ማድረጊያ ወቅት መሆኑን በመጠቆም
For me, Prime Minister, to underscore what you were telling me, what you wanted to do. You wanted to have our cooperation benefit the citizens of Ethiopia.
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚፈልጉትን በግልጽ እንዳስቀመጡልኝ ትብብራችን ኢትዮጵያውያን ዜጎችን ተጠቃሚ የሚያደርግ ይሆናል። እስራኤል ወደ ኢትዮጵያ የመምጣቷ ኩባንያዎቻችንም እዚህ የመስራት ፍላጎታቸው መሰረት አርሶ አደሩን ተጠቃሚ የማድረግ ነው። በዚህም የቢዝነስ ትስስሩን በማዳበር፣ የህዝብ ለህዝብ ግንኙነቱን በማጠናከር በውሃ ሀብት፣ በኃይል ልማትና በሌሎችም መስኮች የተሻለ ለውጥን ማምጣት እንችላለን። ይህ ለውጥ የሚመጣው ደግሞ ከመንግስታቱ ትብብር ባሻገር የንግድ ግንኙነቱ ሲጠናከር ነው። እናም አንድ ነገር ለዓለም መናገር እፈልጋለሁ። በኢትዮጵያ መዋለ ንዋያችሁን አፍሱ፣ በአፍሪካም ይህንኑ አድርጉ። ለኢትዮጵያውያን ደግሞ ይህንን እጠይቃለሁ። በእስራኤል ኢንቨስት አድርጉ። ግንኙነታችን ረጅም ዓመታትን ያስቆጠረ ትናንት የተሻለ የቢሊዮን ዶላሮች መጻኢ ጊዜ ያለው ነውና።
I have really come here to suggest to you a simple thing, actually to ask you to do one thing. Invest in Ethiopia, invest in Africa, and I say to our Ethiopian friends, invest in Israeli know-how, invest in Israeli companies. This is a partnership made in heaven. It has a long history, but more importantly, it has a brilliant future. Invest in each other. Thank you. Thank you very much.